በውኑ የዶሮ ላባ፣ የጥቁር ዶሮ ላባ፣ የተቃጠለ ደም፣ አመድ፣ ዝም ብሎ ታርዶ የወደቀ ዶሮ፣ ጥቁር ዶሮ አገኛለሁ። ተከራዮቹ እንዴት እንደሚኖሩ አላቅም። በጣም ያስፈራል ግቢውን። ስለዚህ አሁን አባቷ በጣም ጥሩ አባት ነበሩ። እኔ ደግሞ ቤተሰቦች ጋር ለ3 ቀን እረፍት በሄድኩበት አባቷ ደግሞ እሷ አግብታ ገጠር ነው ያለችው። ያ ገጠር ደግሞ ልጄ ልጠይቃት ብሎ ነው የሄደው የነበረው። ግን ደውላ እኔ ወደ ስራዬ ስመለስ ደውላ አባቴ ሙተዋል አለችኝ። ለቅሶ ልድረስላት፣ መቃብር ልድረስላት፣ አይ ማንም አልፈልግም እኔ ወደዛ እመጣለሁ ብላ የሰፈር ሰው ሆነ እኔ ሆነ ማናችን፣ ምክንያቱም እኔ እዚህ 7 ዓመት ነው የቆየሁት። አንድ አባት በላቸው ጥሩ አባት ናቸው። ስለዚህ ማንም እዛ ቤትዋ አባቷ በህይወት ያለ በጣም ትዝትበት ነበር። ጓደኞቹ ሞተዋል፣ አንተ ለምን ደሞ አትሞተው? ለምን ትቀመጣለህ? ንብረቱ በሙሉ ለእኔ አውርሰኝ፣ በስሜ ያዙርልኝ ብላ ሁሌ ታሰቃየው ነበር። እንኳን እንደዛ ማሰቃይታው ልጄ በረካ ሁኚ፣ ልጄ በረካ ሁኚ ብሎ ነው የሚመርቃት ነበረው። አንድ ቀን እንኳን እንደዛ ስታሰቃየው አንድ ቀን እንኳን ሰድበዋት ወይ ረግመዋት አያውቅም። ምርጥ አባት ነው። ግን በመጨረሻ እሷ ሊጠይቅ ክፍለ ሀገር በሄደበት ሞተ ተብሎ ነው የተነገረን። ይሄ ነገር በጣም አጠራጣሪ ነው። አሁን ደግሞ ሆነ ብላ ቤቱ ልሸጠው ነው የተነሳችው። ማለት በአስቸኳይ በቃ ከሀገር እወጣለሁ ብላ በአስቸኳይ ቤቱ ልሸጠው ነው የፈለገችው። ስለዚህ አባቷ እኔ የሞት አይመስለኝም። ለምን ሁሌ ስለምዝትበት ፈራሁኝ። ሌላ ልጅ የላቸውም አባቷ፣ እሷ ብቻ ናት። አንድ አባቱ ኑሯት ይህን ያህል ንብረቱ ኑሮ በጣም ትዝትበት ነበር። ቤቱ በጣም ያስፈራል። እኔ አባቷ ከሞተ በኋላ እሷ ልክ እኔ ሰው ሳቶ ሳይሆን እንደ ውሻ ነው የምታየኝ የነበረው። በስነሳት አንድ ቀን እንደ ሰው አይታኝ አታውቅም። በአባቷ ጥሩነት በአባቷ ደግነት ነው እስካሁን የቆየሁት እዚህ ቤት። ስለዚህ አሁን አባቷ ከሞተ በኋላ እኔ ከእሷም ስለማስማማ ለመውጣት እፈልግ ነበር። ግን የ6 ወር ደሞዜን የያዘችብኝ። ቤተሰቦቼ፣ ወንድሞቼ ሁሉም አስተዳድረው እኔ ነኝ። የ6 ወር ደሞዝ ጥዬ ወጣሁኝ ማለት ለእኔ ከባድ ነገር ነው። ቤተሰቦቼ የምረዳቸው ነገር የለም። ከዚህ ቤት ደግሞ ለመውጣት እፈልጋለሁ። በጣም አስፈሪ ነው። ማታ ማታ አልተኛም፣ ያቅዠኛል። በጣም ያስፈራ ድምፅ አለ። ከዚህ በፊት እኔ እንደፈለግኩኝ ነው የምኖረው ነበረው። ግን የተወሰነ አመት ከቆየሁኝ በኋላ በቃ እረፍት ሂጂ ይባላለሁ። ሐሙስ ሐሙስ የሚደረግ ነገር አለ። ጠንቋይ ቤት ትሄዳለች፣ ባዕድ አምልኮ ታበዛለች። ጠንቋይ ቤታቸው ድረስ ይመጣል። ይሄ አባቷ ያለ የሚደረግ ነገር ነው። ግን አሁን በጣም ነው የሚያስፈራው። አንድ ክፍል መቼም ቢሆን መቼም ማይከፈት ክፍል አለ። እንኳን እዛ ክፍል ሂጄ ሳጸዳ ደስተኛ አይደለችም። ወደዛ ስሄድ ተከራዮቹ በሙሉ እንዴት እንደሚኖረው አላቅም። ሀታ ተከራዮቹ እዛ ግቢ እዛ አንድ ክፍሉ ጋር ወይ ልብስ ለማስጣት የሆነ ነገር ሲሆኑ ደስተኛ አትሆንም። ስለዚህ ድረሱልኝ ድረሱልኝ ብላ ነው የባሰ ዘላለም ወጥመድ ውስጥ እንዲገባ ያደረገችው። ዘላለም ብቻ የሆነ ነገር ሆኗል። ሁላችንም እንደ አናርግለት በሰላም ቪዲዮ እንዲለቅልን የሁላችንም ምኞታችን ነው። ግን የመጨረሻ ድምጽ በጣም አስፈሪ ዘላለም የጮኸ ነው ቪዲዮን የተለቀቀው። እንደዚህ አይነት ቪዲዮ ደግሞ ሁሌ ያጓጉል ነው የሚሆነው። ማለት ተከታይ በሙሉ የሆነ ልቡ ይንጠለጠላል። ምን ሆነ ይሆናል? ምን ነካው ይሆናል? ለምን እዛ ቤት ዘንዶ አለ ብላ ነው የተናገረችው። ዘንዶ አለ፣ የሚቀልቡ ዘንዶ አለ። ያ ክፍል እድሜ ልኩ አይከፈትም። ማንም ሊከፍተው አትፈልግም። ከእሷ ውጪ አንድ ሰው ያ ክፍል ሊከፍተው አትፈልግም። ግን ቤቱ ያው ይሸጣል ተብሎ ዘላለም ሂዶ ነበር። ደላላው አናግሮት ሂዶ ነበር። ሁሉ ነገር ተስማምቶ መጀመሪያ ልጅቷ ጠቁማ ነው ለደላላው ጠይቆ ይሄ ደላላው ይሄ ነው ቤቱ ሊሸጥ ሊያሻሽጥ የመጣ ደላላው ይሄ ነው ብላ ነግራው ነው የቤት ሰራተኛዋ ሂዶ ደላላው አናግሮት ውጭ ሀገር የሚገዙ ሰዎች ውጭ ሀገር ነው ያሉት። ስለዚህ ለእነሱ ልላክላቸው ነው ቤቱ ላሳይቼ ለዛ ነው መቀርጸው ብለዋት ነው የገባው። ምክንያቱም ጋዜጠኛ ነኝ ካለ ለምን ብላ እንደምትከለክለው ስላወቀ፣ ስለዚህ እያንዳንዱ ነገር ተቀርጾ ነበር። ችግር የለውም እኔ አባቴ ወደዋለሁ። አባቴ የሌለበት ቤት ነው መቀመጥ አልፈልግም እንጂ በሞተ በ2 ቀኑ ልሸጠው እፈልግ ነበረ ግን ሰው ምን ይለኛል በማለት ነው እንጂ ቤቱ ልሸጠው አልፈልግም። ግን አባቴ የሌለበት ሰፈርም ኑሮም ለመኖር አልፈልግም። ያደግኩበት የተወለድኩበት ሰፈር ነው አለች። ግን በአንድ በኩል ሰራተኛው ደግሞ ምናለች? አባቷ በጣም ነው የምታሰቃየው ነበረው። እንቅልፍ ያጣል፣ መተኛት ያጣል። ለምን አትሞትም? ጓደኞችህ በሆኑ ሞቱ። እንዶ አባት እንደዚህ ይባላል? እውነት ከሆነ እቺ ሰራተኛ እውነት ልታወራ ከፈለግ እውነት ካወራች ለአባት እንደዛ ይባላል? አንድ ልጅ ናት። ሌላ ይህ ንብረት የሚካፈላት ሰው የለም። ብቻዋ ናት። ማንም አምጪ የሚላት ሰው የለም። ግን እሷን አባቷ ለመጉዳት ሆነ ብላ ተነሳች። ለምን አትሞትም? ለምን ንብረቱን በእኔ አታዙረውም? አባቷ በህይወት ያለ ነው ውርስ እንዲያዞርላት የጠየቀችው፣ አዞርላት ነው ያለችው። ስለዚህ አባቷ የሆነ ነገር ባታረገው ወይ አልሞተም ወይ የሆነ ነገር አድርገዋለች እንጂ እንዴት ሊሞት ይችላል? ስለዚህ ቤቱ እንዳለ ዞር ዞር አድርጎ አይቶታል። ያው ክፍሉ ጠቁማው ነበረ መጀመሪያ ሰራተኛዋ። ስለዚህ ቀጥታ ቤቱ እንዳለ ብዙ ሰርቪሶች አሉ። ግቢውን በጣም ሰፊ ነው። ዙሮ እንዳለ እያንዳንዱ ካየ በኋላ፣ እያንዳንዱ ከደላላው ጋር ካወሩ በኋላ፣ ሁሉ ነገር ከጨረሱ በኋላ ብርም cash ነው የምንሰጥሽ፣ እኛ ትክክለኛ ገዢዎች ነን፣ እንገዛ ነው የመጣ ነው እንጂ ቤቱ አይተን መሄድ አይደለም፣ ከባንክ ጋር የተያያዘ ነገር አይደለም። ሙሉ በሙሉ cash ነው የምንሰጥሽ። ለምን ቤተሰቦቻችን በአሁኑ ውጭ ነው ያሉት፣ እነሱ ለመግዛት ፈልገው ነው ብሎ ነው የገባው የነበረው ዘላለም። ከዛ እዛ ከገቡ በኋላ እያንዳንዱ ቤቱ አሳየችው። ግን ሰራተኛዋ ያለች መቼም ቢሆን ቤቱ ዙረህ ግን ያ ክፍል አታስከፍትህም፣ አታስነካህም፣ እዛ ጋር ልትሄድ ፈቃደኛ አትሆንልህም ነው ያለችው። እውነትም እንዳለ ዙሮ ካየ በኋላ እዛ ክፍል ላይ ሲደርስ አይሆንም ነው ያለችው። በምንም ተአምር አይሆንም፣ አትከፍተውም፣ አታየውም። ይሄ የራሴ የሚስጥር እቃዎችን የተቀመጡት እንዴ ልገዛ ከሆነ እኮ ቤቱ እያንዳንዱ መጀመሪያ ምላለች ቤቱ እንዳለ ከፍቼ ማየት እችላለሁ ወይ? ለምን ሰራተኛዋ ነግረዋለች። ከፍቼ ማየት እችላለሁ ወይ ብላ ሲጠይቃት ጊዜ ዘላለምን አዎ እንዳለ ከፍቼ አሳይሃለሁ፣ ተከራይም ክፍል የኔም ቤትም ሁሉን እንዳለ እያንዳንዱ ክፍሎች ክፍተት ያለው ችግር የለውም ገዢ ስለሆን ካለችው ተስማምቶ ነው ዙሪ ያየው የነበረው። ግን እዛ ክፍል ላይ ሲደርስ ጊዜ በምንም ታምር አይከፈትም፣ ይሄ ከኔ ውጭ ማንም አይከፍተውም፣ ውድ ውድ ምላቸው እቃዎች ናቸው ያሉት፣ መክፈት አይችልም። ተከራከሩ። ለምን ምገዛው ከሆነ ይሄ ነገር እያንዳንዱ መክፈት ማየት አለብኝ። ውስጡ ላይ ምንድነው? በቃ ውድ እቃዎች ናቸው፣ የእኔ ሚስጥር የሚባሉ እቃዎች ናቸው። ማንም ሊያያቸው አልፈልግም። ስለዚህ አይከፈትም ነው ያለችው። ታገለ ሆነ። ደላላውም ደግሞ በዚህ በትንሽ ነገር የመጣ ነገር አታባሪያቸው፣ ይሸጥ ቤቱ ሲላት ጊዜ አንተ ምን አገባህ? መጀመሪያ ካሜራ ይዞ ሲመጣ አላማረኝም ነበር። ስለዚህ አይግዛኝ፣ ብዙ ሰው አለ አይደለም ወይ? ይህ ክፍል አልከፍተውም። ችግርሽ ምንድነው? ምንም አይነት ችግር የለብኝ። በቃ ሚስጥር እቃዎችን አለ አላሳይም። እኔ እቃዎችሽ አላይም፣ ክፍሉ ብቻ አይችል ወጣ ነው የምፈልገው። በምንም ታምር አላሳይህም፣ ልታይም አልፈልግም ብላ ነው የተከራከረችው የነበረው። ከዛ በኋላ ከግቢ ለቀህልኝ ወጣ፣ አልፈልግም፣ ቤትም አልሸጥም፣ ውጣልኝ ነው ብላ ነው ከግቢ ያወጣችው ዘላለምን። ዘላለም ትቶ ወጥቶ ከሰራተኛዋ ጋር እያንዳንዱ ነገር አወሩ። እያንዳንዱ ሚስጥሩ ተናገረች። እንደነገርኳችሁ በቃ ባዕድ አምልኮ እንደሚሰሩ፣ አባቷ ክፍለ ሀገር ከሄደ በኋላ እንዳልተመለሰ፣ ቶሎ መታ ቤቱ እንዲሸጥ በቃ ቶሎ ልሸጠው ነው የፈለገችው። አውቃ ከሀገር ልወጣ ነው፣ ግን እሷ አግብታ ክፍለ ሀገር እንደሄደች ነው። 2 ዓመቷ ነው ካገባች፣ አግብታ ነው ክፍለ ሀገር ሄደችው ያለችው። ከዛ እሺ ብሏት በቃ እሷ ተደብቃ ቤት ገብታ እያትና ከቤት ከወጣች ገብተን ቤቱ ቁልፍ ካገኘሽ ከፍተን እናየዋለን በውስጡም እንዳለ፣ ቁልፍ ከሌለ ደግሞ ሰብረነው እንገባለን። ለምን ሚጮህ ነገር አለ አለች። በጣም ይጮሃል። ማታ ማታ እንቅልፍ አልተኛም። እንዳልወጣ ደግሞ እዚያ ያዘችብኝ፣ ታስፈራራኛለች። ይህ በቃ በህይወቴ ላይ ስጋት ነው። መኖር አልቻልኩም። በሞትና በመኖር ውስጥ መካከል ነው ያለሁት። ስለዚህ ድረስልኝ ነው ያለች የነበረው። ዘላለም ሁሉ ነገር ትቶ ነው የሄደው የነበረው ይህ አስፈሪ ነገር ሲሰማ። ከዛ ከቤት ወጣች ሴትየዋ፣ ሰራተኛዋ ዘላለም ገንጥለው ልክ ገንጥለውት የገቡ ያሉ ስትሮጥ መጣች። መጀመሪያ ሰራተኛዋ ሂዳ ስታያት የለችም፣ ከቤት ወጥታለች። ማንም የለም። ያው ተከራዮቹ መቼም ቤት ውስጥ ነው የሚቀመጡት፣ ምክንያቱም እዛ ማንም ደፍሮ አይሄድም፣ ሴትዋ ትቆጣለች ብላ ነው የተናገረችው የነበረው። ከዛ በኋላ ዘላለምን ካሜራዋ አብርቶ እሷ እንደሌለች በስነ ስርዓት አጣርቶ ከግቢ እንደወጣች የት እንደሄደች አላቅም አለ። ቀጥ ብሎ ነው የሄደው የነበረው። ሲታገሉ በሩ በቁልፍ የተዘጋ ነው። ጂኒ የተሞላበት ነገር መች በስርዓት ይከፈታል? ግን ዘላለም እንደምኑ ብሎ ታግሎ ቤቱ የታገለው ያለ ሰራተኛዋ ደግሞ አትጠጋው፣ በጣም ያስፈራል። የሆነ ነገር ከሆንክ ዝም ብለህ በሩቁ አይተህ ሂድ ያለችው ነበረ። ግን እሱ ያው ዘላለም ሆነ የነስራኝ በዚህ ነገር ላይ በጣም ደፋር ናቸው እንደምታውቋቸው። ደፍሮ ቤቱ ገንጥሎ የገባ ሴትዋ መጣች። ለምን እዛ ሂዳችሁ ብላ ብዳ ብዳ ስትሮጥ ቴስ ዘላለም በሩ ገንጥሎ ሲገባ ዘላለምን ጩኸቱ ጩኸት አይደለም ብቻ ምን እንደሆነ አላቅም። ሴትዋም ስትሮጥ ገባች እዛ ውስጥ፣ ምክንያቱም በሩ ገንጥሎት ነው የገባው። ዘላለምን ገብቶ ያው ድምፁ በመጨረሻ ላይ አስገብቼላችኋለሁ፣ ታዩታላችሁ። ጩኸቱ ጩኸት አይደለም ምን እንደሆነ ብቻ ፈጣሪ ይጠብቀው። እኔ አላቅም። እንደዚህ ባዕድ አምልኮ የሚባሉ ነገሮችን የሆነ ከሴጣን ጋር ስለሚገናኙ እኔ እነዚህ አይነት ሰዎች ምን እንደሚሰሩ አላቅም። ብቻ ዘላለም ፈጣሪ ይጠብቀው። ለምን እዛ ውስጥ ማለት ከፈጣሪያችን ሴጣን ይበልጣል ማለት አይደለም፣ ግን እዛ ውስጥ ዘንዶ አለ ስለተባለ ዘንዶ ሁላችንም እንደምናውቀው በጣም አስፈሪ አውሬ ነው። ስለዚህ ምን ሆነ ይሆናል? ለምን በጣም ነው የጮኸው፣ በጣም በጣም ነው የጮኸው። ዘላለምን ጩኸቱ በጣም high ነበር። ስለዚህ ዘንዶ ምን አድርጎት ይሆናል? ምን ሆኖ ይሆናል? እንግዲህ ነገ በሰላምን ቪዲዮ እንጠብቃለን። ምንም እንደማይሆን ነው ኢንሻአላህ በተስፋ እንጠብቃለን። ሁላችሁም ዱአ አድርጉለት። ጀግና ወንድማችን ምንም ሳይነካው ሰራተኛው በዚህ ውስጥ ሆነ ብላ አስገብታው ይሆን አውቃ ይሆን አላቅም። ብቻ አላህ ባለበት ይጠብቀው። ሁላችሁም ዱዓና ጸሎት አድርጉለት።